ሰላም ሰላም የአስቹ ግራፊክስ ቤተሰቦች እንደምን አላችሁ? በባለፉት አጭር የሆነች intro የአዲስ ዓመት መግቢያ የምትሆን intro ወይም ደግሞ መግቢያ እንዴት እንደምትሰራ በቅርቡ ይጠብቁን ብለን አጭር post አስቀምጠን ነበር። እሷን እንዳያችኋት ተስፋ እናደርጋለን። ዛሬ ደግሞ የምናየው እንዴት መስራት እንደምንችል አሰራሩን በቅደም ተከተል የምናይ ይሆናል ማለት ነው። ይህ ቪዲዮ ለብዙ ሰው እንዲዳረስልኝ ከወዲሁ like፣ share፣ subscribe እንድታደርጉልኝ ጋብዛችኋለሁ። So የመጀመሪያው ስራ የሚሆን ምንድነው? Footage ኦች ይኖሩኛል። እዚህ footage ውስጥ የምጠቀምባቸው material ኦች ይኖራሉ ማለት ነው። እዚህ ጋር የአደይ flower የተፈጥሮ ከኢንተርኔት download የተደረገ ፋይል አለኝ። ሌላኛው እዚች ጋር ዋናዋ አደይ flower ዋን PNG አድርገን Photoshop ላይ አምጥተናታል ማለት ነው። ቀጥሎ particle ኦች ምናምን ይኖሩናል። እነሱን እያስገባን እንጠቀማለን ማለት ነው። ድምፅም እንጠቀማለን፣ እሱን እናያለን ማለት ነው። አሁን አደይዋን flower ዋን በዚህ መልኩ እንደምታዩት ማስክ አድርገን ለየብቻ በታትነን ለየብቻ animate አድርገን በዚህ መልኩ ለብቻ እንሰራታለን ማለት ነው። ይህ የመጀመሪያው ስራችን ይሆናል ማለት ነው። ቀጥሎ አበባ የምታርፍበት እንደዚህ አይነት የ stem የምንለው ወይም ደግሞ የአበባ የምታርፍበት ግንድ የሚመስል ነገር እንሰራለን ማለት ነው። ቀጥሎ ደግሞ ሁለቱን እናቀናጅና ማስክ አድርገነው በዚህ መልኩ animate አድርገን እናስገባና እንጨርሳለን ማለት ነው። ይህ የ flower ዋን በዚህ መልኩ እንሰራታለን ማለት ነው። ቀጥሎ የምንሰራው እንኳን አደረሳችሁ መልእክት መልካም አዲስ ዓመት የሚል animate የሚያደርግ በዚህ መልኩ ይሄኛው እንሰራለን ማለት ነው። ሌላኛው ስራችን የሚሆነው እዚሁ ላይ ደግሞ ይችን flower ዋን ራሷን flower ዋን particle አድርገን animate ማድረግ በዚህ መልኩ animate አድርጋ እንድትመጣ ማድረግ ይሆናል ማለት ነው። ሌላኛው ይህንን sound ቆርጠን እንጠቀማለን ማለት ነው። ስለዚህ ምንድነው የምናደርገው? እዚህ ጋር የከፈትኳቸውን composition ኦችን በሙሉ ከዚህ አጠፋቸውና እንደ አዲስ እንጀምራለን ማለት ነው። ከዚህ ነው የማጠፋቸው። እዚህ ጋር main comp ይላል ማለት ነው። እነዚህ project one ላይ የሰሯቸው comp ኦች ናቸው። በአጠቃላይ እነዚህን off አረጋለሁኝ፣ አያስፈልጉኝም። አሁን አዲስ ፕሮጀክት ከውጭ ወጣና new ልና main comp ለውና main comp ለውና ደቂቃውን ወስንለታለሁ ማለት ነው። Almost 16 ሰከንድ ላርገውና ትርፍም ካለ ቢቀመጥ ችግር የለውም። ወይም ደግሞ 26 ሰከንድ በነበረበት ላርገው፣ 26 ሰከንድ ላርጋትና 1920 በ1080 የሆነ aspect ratio ተጠቅመን እንጀምራለን ማለት ነው። አሁን main comp የሚለው እዚህ ጋር ለብቻ ተቀምጦልኛል። ሌላ composition እፈጥራለሁኝ። እንዲያደርግ እንሄዳለን። ከዛ በፊት ግን እዚህ main comp ላይ ይችን flower ዋን እናመጣትና እንለቃታለን ማለት ነው። እዚህ ጋር caps lock off እናደርጋለን። Then ይችን እራሷን flower ዋን control shift C እንነካለን ማለት ነው። Then flower comp ትላለች። ካሁን በፊት ሌላ comp ስም እንዳይኖር flower 02 ላታለው። ሁለተኛ ፕሮጀክት ስለሆነ 02 እና በራሷ composition በራሷ size ሆኖ በራሷ ልክ እሰራና አስገባታለሁ ማለት ነው። ይህን double click አድርጌ ገባና flower ኡ ላይ ሁለተኛ composition ማለት ነው። Then የዚህን composition setting ላይ composition setting ወይም ደግሞ control K ነክተን እናስተካክላለን ማለት ነው። እንቀንሳታለን በራሷ comp ልክ ትንሽ okay፣ በዚህ መልኩ እናስተካክላትና center ላይ እናረጋታለን ማለት ነው። አሁን ምንድነው የምንሰራው? ይችን ማስክ ማድረግ ይሆናል ማለት ነው። 8 ቅጠል አላት። 8 ጊዜ ማስክ እናረጋታለን ማለት ነው። እንግዲህ ማስክ አድርገን ስንሰራ አንዱን step አሳያችሁና ከዛኛው ፋይል ላይ አምጥተን እንጠቀማለን ጊዜ እንዳይሻማን ማለት ነው። So እዚህ ጋር ምንድነው የምናደርገው? Duplicate እናደርጋለን። አንደኛውን mask off እናደርግና በአንደኛው እንሰራለን ማለት ነው። Zoom in እናርጋትና ምንድነው የምናረጋት አሁን ይችን Circle ያለችባት አካባቢ ማስክ ለማድረግ እንሞክር። ወይም ደግሞ በዚህኛው ማስክ ላይ ellipse ኧን አመጣና በዚች መልኩ shift ይዛትና በዚች መልኩ ማስክ አረጋታለሁ ማለት ነው። Then ይቺ mask ኳን M1 ትንሽ feather እነካና mask ኳን M እነካና አሁንም ደግሞ ደግሜ F feather እነካና ትንሽ ለስለስ አረጋታለሁ ማለት ነው። Okay፣ በዚህ መልኩ አንደኛው ሆነች ማለት ነው። ይችን ከታች አረጋታለሁ። ቀጥሎ ያለችዋን ይችን duplicate control D እነካና አሁንም ከላይ ያለችዋን በ pen tool እመጣና ምን አድርጋለሁ? ከዚች አካባቢ ወይም ከ center አካባቢ እነሳና around this እዚህ አካባቢ መጣና ይችን ማስክ አረጋለሁ ማለት ነው እንደምታዩት። እሺ፣ minus control ይዛችሁ ይችን minus ታረጓትና አሁንም control ይዘን ይችን minus እናረጋታለን። እሺ፣ በዚህ መልኩ okay። በዚህ መልኩ አንዷን ማስክ አድርጌ ጨረስኩ ማለት ነው። በነገራችን ላይ አንዷን ደጋግመን ማድረግ እንችላለን ማለት ነው። አሁን ይቺ አንደኛዋ ተሰርታለች። አሁንም ሌላኛው control D እንላትና ቀጥሎ ያሉትንም ማስክ እያደረግን እየሰራን እንጨርሳለን ማለት ነው። ውድ ተመልካቾቼ፣ እነዚህን 8 leaf ወይም ደግሞ ቅጠሎች ሰርቼ እስክጨርስ እናንተ በትዕግስት ትጠብቁኛላችሁ ማለት ነው። እንደዛ አድርገን ጨረስናቸው ማለት ነው። አልቀዋል። ስለዚህ አሁን ምንድነው የምናደርገው? ይቺ ዋናችንን ትንሽ step ወደዚህ እናድርጋት ነች። ዋናዋ ነች። እስከ ተወሰነ ሰከንድ ድረስ በ scale እንሰራለን ማለት ነው። ሁሉንም በ scale እንሰራለን። So እዚህ 1 ሰከንድ ወይም 2 ሰከንድ ድረስ እናደርጋለን። Select all እናደርግና scale on እናደርጋለን። Then እዚህ 1 ሰከንድ ድረስ አካባቢ ደግሞ scale ኣችንን ወደ 0 እናመጣለን ማለት ነው። Center ላይ ማድረጋችሁ እንዳትረሱ። Anchor point ኣችሁን የሁሉንም center ላይ መሆኑን መርሳት የለባችሁ ማለት ነው። እንደዚህ ይሆናል ማለት ነው አሰራራችን። እዚህ ጋር ሁለት አይነት anchor point አለ እዚህ አካባቢ። እቺ control then Y እና ወይም ደግሞ እቺኛዋን activate እናረጋትና center ላይ እናረጋታለን። እስቲ ሌሎችም center ላይ መሆኑን እናረጋግጣለን። ከዛ በኋላ በ scale በዚህ መልኩ ይመጣል ማለት ነው። ከዚህ በኋላ ምንድነው የምንሰራው ስራ? እነዚህን key frame ኦች የሁሉንም F9 ወይም ደግሞ keyframe assistant ease ease እናደርግና አኒሜሽኑን እናስተካክላለን ማለት ነው። ትንሽ ሰፋ እናደርገውና እዚህ ጋር እንዲታየን ወይም ትንሽ መጀመሪያ ፈጠን ብሎ መጥቶ ከዛ በኋላ እንዴት እናደርገዋለን ማለት ነው። So በዚህ መልኩ የሁሉን አስተካከል ማለት ነው። አሁን timing ብቻ ነው። ትንሽ ይችኛዋ ቀድማ ትምጣ። ቀጥሎ ደግሞ እነዚህ step by step እንዲመጡ ማስተካከል ይሆናል ማለት ነው። Frame ኣቸውን ትንሽ order መስጠት ማለት ነው የሚኖርብን። እሺ፣ timing ትንሽ ሳላራዝመው አልቀረው። ይህን adjust አድርገን ጨርሳለን ማለት ነው። በዚህ መልኩ ሰራ ነው ማለት ነው። አሁንም ትንሽ ጠጋ ጠጋ ማድረግ ይጠበቅብናል። በዚህ መልኩ ሰራናት ማለት ነው። ያምራል። So nice። ቀጥለን የምንሰራው ምን ይሆናል ማለት ነው? እዚህ ጋር flower two ብለናል። አሁን new composition እንልና አበባው የሚያርፍበት መነሻው ግንዱን ይሆናል ማለት ነው። ወይም ደግሞ stem የምንለውን እሱን ይሆናል ማለት ነው። Stem ብየዋለሁ እዚህ ጋር stem።
Then እዚህ ጋር 1920 ማድረግን መርሳት የለብኝም። በፊት adjust አድርገነው ስለነበር በ1080 composition setting እናስተካክላለን። Then እዚህ ጋር እንመጣና ምንድን ነው የምናደርገው? በ pen tool አንድ shape create እናደርጋለን። እዚህ shape ላይ እንደዚህ አይነት ነገር፣ ውድ ተመልካቾቼ ይህንን እንግዲህ አስተካክዬ እስክጨርስ በትዕግስት እንድትጠብቁኝ ጋብዛለሁ ማለት ነው። በዚህ መልኩ ግንድ የሚመስል ነገር ለመስራት ሞክረናል። ከዚህ በላይ የሰራናትን flower two የምትለዋን እናመጣና እናስቀምጣታለን ማለት ነው። Stem ሰርተናል፣ flower two ሰርተናል። Main comp ኣችን ላይ እንሄድና main comp ላይ እንመልሳቸዋለን ማለት ነው። Flower two ንና stem፣ እችን stem ከታች እናመጣቸዋለን ማለት ነው። ትንሽ stem ሟን scale አረጋትና አነስ አረጋታለሁ ማለት ነው። በዚህ መልኩ አስቀመጥኳት እንደዚህ ማለት ነው። ትንሽ ወደ 86 አካባቢ፣ 86 አካባቢ manual ከፍ እናረጋትና እንደዚህ እናስጠጋታለን ማለት ነው። Flower ዋን ደግሞ scale እናረጋታለን። እሷንም 70 አካባቢ scale እናርጋት። Then ከፈለግን እንደዚህ ማለት ነው። ስትጨርስ እንደዚህ አንደኛውን flower በዚህ መልኩ አሁንም ትንሽ scale እናርጋት 50 አካባቢ፣ it's good። አንደኛው እዚህ ጋር፣ then ይችኛው flower አሁንም duplicate አድርጋታለሁ፣ Control D። እዚች አካባቢ ደግሞ አንድ ጨምራለሁ። Scale አመጣና እሷንም ደግሞ ወደ 30 አካባቢ አመጣኋት ማለት ነው። Then ይችንም Control D አረጋትና okay፣ የዚችንም scale ወደ 25 አካባቢ አረኳት ማለት ነው። አነስ አረኳት። Detail መስራት እንችላለን። የዚህ የቅጠሉን ወይም ግን እዚህ አካባቢ ቅጠል ምናምን ሰራርተን መስራት እንችላለን። Then ምንድነው የሚያደርገው? ይሄ part እዚህ አካባቢ ነው የሚመጣው ማለት ነው። So animation ኑ እኩል ይመጣል። ስለዚህ ትንሽ gap እንሰጣለን ማለት ነው። አንድ ሁለት ያህል እንደዚህ አይነት gap እንሰጣለን። እስቲ ቀድሞ መምጣት ያለበት so ይሄኛው part መቅደም አለበት ማለት ነው። Okay፣ ይዘገያል። ይሄ part ትንሽ ቀድሞ መምጣት አለበት። ትንሽ ዝቅ አደርገዋለሁ። ከዛ ይሄ ቀጥሎ ይመጣል። ይሄኛው ይጨርሳል ማለት ነው። Order አደርገዋለሁ። ይሄኛው ጨርሶ ይመጣል። ትንሽ gap ሰጣቸው ጥሩ ነው። ሰፋ ቢል gap ኣቸው ማለት ነው። Okay፣ ከዛ በፊት ምንድን ነው የማደርገው? ይሄኛው ወይን ግንዱን ይሄ part ሲመጣ እዚህ ድረስ ማስክ ማድረግ አለብኝ ማለት ነው። So rectangle ከዚህ ጋር እመጣለሁኝ። ከዚህ እነሳና እዚህ አካባቢ እነሳለሁ ማለት ነው። Then እንደዚህ select አደርጋለሁ ሁለቱም shape ኦች ማለት ነው። Then mask ከፍተዋለሁ። Mask path ኡን አስረዋለሁ ማለት ነው። ሲነሳ ላይ እዚህ ጋር timer ኡን አስራለሁኝ። Then እዚህ አካባቢ መጥቼ ይችኛው አበባ እስክትነሳ ድረስ ያለኛዋን እነዚህ select ያደረኳትን part፣ sorry፣ እችን ብቻ select አደርጋለሁ ከላይ ያለችውን። Then እችን እዚህ ድረስ ከፍ አደርጋለሁ ማለት ነው። Then ይሄኛው part ደግሞ ሲመጣ ቀጥሎ መምጣት ያለበት ይሄኛው ነው። So እነዚህ ሁለቱም ቦታ ቀያይራለሁ። So ይሄኛው መጣ። ከጨረሰ በኋላ ትንሽ ይሄኛው ማብራሪያ delay ላድርገውና then እዚህ አካባቢ መቶ ሲጨርስ ይሄኛውም ሲመጣ እዚህ ጋር ሲመጣ እሺ እዚህ ጋር ላይ ስደርስ ደግሞ የዚህን ማስክ አሁንም እነዚህን select እንዳደረግኩ፣ sorry፣ እነዚህ ሁለቱ select እንዳደረግኩ እዚህ part ላይ ደግሞ አስረዋለሁ ማለት ነው እንደዚህ። ቀጥሎ እዚህኛው part ላይ ሲገባ ደግሞ እዚህ አካባቢ ጨርሰዋለሁ ማለት ነው። በዚህ መልኩ ማስኩን አስተካክልና ሰራን ማለት ነው። እስቲ እንየው gap ኡን። Wow, so nice። ትንሽ እዚህ ጋር ማስኩ ሲሄድ ምንድን ነው እያደረገ ያለው? Sharp ነው። የዚህኛውን right click keyframe as instance እናደርገውና አኒሜሽኑን በዚህ መልኩ በነበረበት ይሁን። ግን ምን እናደርጋለን? Feather እንሰጠዋለን። Feather ኡን F እንነካና ከ keyboard ኣችን ላይ ትንሽ ሳሳ ባለ መልኩ ማለት ነው። አሁን move ሲያደርግ ያን ያክል አያስታወቅም ማለት ነው። Then በ order ይመጣል ማለት ነው። It's so nice። በጣም ቆንጆ ነው። በጣም አሪፍ ነው። አሁን main comp ኣችን ላይ ይሄን ሰርተናል። አሁን የሚቀረን main background እንሰራለን ማለት ነው። New ብለን solid አረንጓዴ ይሁን። Okay፣ ይህን solid ከታች እናደርጋለን። ትንሽ ጠቆር ያለ አረንጓዴ ቢሆን ችግር የለውም። ቀጥለን ምንድነው የምናደርገው? ቅድም ካሳያችሁ footage ውስጥ ይችን image አመጣና አስገባለሁ ማለት ነው። ይችን image scale አረጋታለሁ። በምፈልጋት መልኩ scale አረጋታለሁ። ትንሽ rotate አረጋታለሁ ወደዚህ straight background መስለኝ ማለት ነው። በተፈጥሮ ትንሽ አሁንም scale S ነካና ተመችቶኛል፣ እተወዋለሁ ማለት ነው። So የዚህኛውን opacity ትንሽ አቀዘቅዛታለሁ ማለት ነው። ትንሽ አቀዘቅዛታለሁ ማለት ነው። ተመችቶኛል። አሁን እዚህ ጋር stem ያልነው part ትንሽ fill ላምጣና ልጨምርበት፣ አልተመቸኝም። ወይም ደግሞ ramp አምጥቼ ጨምርበታለሁ የተፈጥሮ ቅርጽ እንዲመስል ማለት ነው። የዚህኛውን ተመችቶኛል። አሁን የሚቀረን እዚህኛው composition ላይ እንዳየነው particle ይቀረናል ማለት ነው። Particle ይቀረናል። So ምንድን ነው የምናደርገው? እዚህ ወደ ዋናችን እንመጣና ይህን part ሰርተናል። አሁን የሚቀረን particle ነው። So ወደ ፕሮጀክታችን እንመለስና እሺ FL particle እንበለው፣ particle እንላለን። ይችን particle እንዴት መሰራት እንደምትችል አብረን እናያታለን ማለት ነው። እዚች particle ላይ አሁንም ይችን flower እናመጣና እናስገባታለን። ትንሽ scale ኧን 50 አካባቢ ላድርገውና then okay። አሁን new solid create እናደርጋለን። እዚህ solid ላይ ምን create እናደርጋለን? ከ effect and presets ውስጥ ወይም ከ shortcut ውስጥ particle world CC particle world click አድርገን እናስገባለን ማለት ነው። CC particle world ላይ እንገባና ፕሮዲውሰር የሚለው ቦታ ላይ፣ sorry፣ particle የሚለው ቦታ ላይ እዚች ጋር particle type የምትላለች፣ line የምትላለች፣ default star የሚል አለ፣ motion polygon የሚል አለ። እንግዲህ እኛ እንደዚህ ነው default የሚያሳየን ይሄን ነው። Line ነው አብዛኛውን ጊዜ ያለው። እኛ ይችን ምን እናረጋታለን? የራሳችን custom የሆነች flower ኧን፣ ይችን flower ነው በዚችኛዋን particle ቦታ መጠቀም የምፈልገው። So ምን ማድረግ ይጠበቅብኛል? Textured square የምትላለ መጨረሻ ላይ ይችን click አረጋትና textured square ካረኩት በኋላ እዚህ ጋር texture ይከፍትልኛል። Texture ከፍታትና none የምትለዋ ቦታ ላይ ከታች ያለችውን flower ያስገባዋትን flower ይችን እመርጥለታለሁ ማለት ነው። እቺ አሁን አታስፈልገኝም፣ off አረጋታለሁ ማለት ነው ዋናዋን። So እዚህ ጋር default color ቢጫና ቀይ አድርጎ ሰጥቶኛል። እኔ ይሄን ቢጫና ቀይ አልፈልገውም፣ ነጭ አረገዋለሁ። ሁሉንም የቀዩንም አረግለታለሁ ማለት ነው፣ አስተካክላለሁኝ። ከዚህ በኋላ ምንድነው እያንዳንዱን የዚህን የ particle world property ውን እየገባን ማስተካከል ይሆናል ማለት ነው። So ምንድነው የምናደርገው? እዚህ ጋር particle rate ኡን ስንት እናደርገዋለን? ወደ 4 አካባቢ ከፍ እናደርገዋለን። 4 አደርገዋለሁ። Longevity ምን ያህል ረጅም ሰዓት animate እያደረገ ይቆይ ነው። ወደ 2 ነጥብ 1.5 አካባቢ ያደርገዋለኝ። Then producer ኡን ከፍትና የመጀመሪያውን X position ኑን 0 በነበረበት እናደርገዋለን። ወደ Y value ስንሄድ ደግሞ 0.21 እናንቀሳቀሰዋለን ማለት ነው። Okay፣ minus 0.21 ወደ ላይ ወስደዋለሁ ማለት ነው። ይሄኛውንም minus 0.42 Z value ን ማለት ነው። እንደምታዩት በዚህ መልኩ animate እያረኳት ነው የራሴን particle ማለት ነው። ቀጥሎ ምንድነው የማደርገው? የዚህኛውን value ማለት ነው 0.63፣ እንግዲህ 0.66፣ 1.27 around this። አሁን ትንሽ particle ኡን ብትንትን አረግ ነው፣ ትንሽ ለየት አረግ ዘርዘር አረግ ነው ማለት ነው። የኛውን shuffle አድርገውና አኒሜሽን እዚህኛው ጋር መጣና ፊዚክሱን ደግሞ ለማስተካከል እንሞክር። ፊዚክሱን የመጀመሪያውን ወደ 1.28 አካባቢ ትንሽ እንጨምርበት። Velocity ው እዚህ አካባቢ 3 አካባቢ እንስጠው። ይቅርታ። Gravity ውን ደግሞ 0.71፣ ትንሽ gravity ውን እንደምታዩት custom እያረኩት ነው ያኛውን። Resistance 11.8፣ okay፣ extra 1 point እንጨምርበት፣ 1.5። ይሄኛውን ዲግሪውን ደግሞ 0 እናድርገውና ይችኛው 22 ዲግሪ ብቻ ተበቀናለች። 22 ዲግሪ ሰጠነው ማለት ነው። እስቲ animate እናድርገው። በዚህ መልኩ animate ያደርግልናል ማለት ነው። ወደ ታች በዚህ መልኩ ያደርግልናል። ትንሽ በርከት ያለ ይመስላል። ፊዚክሱን እንጨርስና ወደ particle እንገባለን ማለት ነው። Particle ላይ birth rate ኡን 0.75 እናደርገዋለን። ትንሽ ከፍ አደረግነው። ይሄኛውን part death rate ኡን 0 እናድርገው። Size variation 100፣ እሺ፣ maximum opacity ውም 100 ይሁን። በዚህ መልኩ ፈካለልን ማለት ነው። Okay፣ ትንሽ particle ኡ እየበዛ ይመስላል ማለት ነው። So ሌላኛው እንደገና ምን ማድረግ ይጠበቅብናል? ይሄኛውን እንደገና ማስተካከል ይጠበቅብናል ማለት ነው። እስኪ እንቀይረው። ይሄን ወደ -7 point -7.3፣ 7.3 አረኩት፣ 0.08። Okay፣ አሁን አሪፍ እየመጣ ነው። ጥሩ ነው። Then 4.18 ላድርገው እዚህ አካባቢ ደግሞ። Okay፣ ሰበሰብ ነው ማለት ነው። Okay፣ producer rate ኡን እስኪ 0.4፣ 0.9 አካባቢ፣ almost 1 አካባቢ እናድርገው። 4.34። Okay፣ እዚህ አካባቢ ያለውን size X value 1.2፣ ትንሽ አስረዘም ነው። 2.24፣ okay፣ 2.24፣ 1.2፣ 4.18፣ yep፣ okay፣ ይሄኛው part minus 0.08። አሁን ትንሽ yeah, that's good፣ በጣም አሪፍ ነው። ተመችቶኛል። ይሄ ተመችቶኛል። በዚህ መልኩ ሰራ ነው ማለት ነው። So ለእኔ ይሄ ተመችቶኛል። Okay፣ ትንሽ touch እናድርገው፣ physics part ኡን እንንካው ካልን ትንሽ 0.6, okay, 49, yeah. Okay, around. So እኔ ተመችቶኛል ይሄ part፣ እዚህ ላይ አቆማለሁ ማለት ነው። እናንተ በተመቻችሁ መንገድ custom ማድረግ ትችላላችሁ ማለት ነው። So particle ኣችን ይሄን ይመስላል። ይሄን particle main comp ላይ የምንመለስና እዚህ ፕሮጀክት ላይ ተመልሰን where's, okay, FL particle የምንለዋን እናመጣና ከ stem ኡ በታች እናስቀምጣታለን ማለት ነው። ይችን then በዚህ መልኩ animate እያደረገች ትገባለች ማለት ነው። ምን እናደርጋታለን? ይችን particle ኧን በ rectangle አሁንም መተን እንደቀደሙ ተመሳሳይ በዚች በመሬቷ ልክ ማስክ እናደርጋትና mask ኡን inverted እናደርገዋለን። Then feather፣ ትንሽ feather እንሰጠዋለን ማለት ነው። So በዚህ መልኩ animate እያደረገች ትመጣለች ማለት ነው። ትንሽ የዚህን opacity እንቀንሰዋንም። Okay, እስኪ ትንሽ solid create እናድርግና black እናድርገኛውን። Okay, yep, okay, የዚህን opacity ከስር እናድርገው። የዚህን opacity አሁንም ትንሽ እንቀይረውና ማለት ነው። Okay, ወይም ደግሞ ይሄኛውን F4 ነክተን overlay እናደርገዋለን ማለት ነው። Then opacity 100 ይሆናል። Okay, ትንሽ ከተፈጥሮ ለየት ለማድረግ ያክል ነው። ይሄኛውን እስኪ add, yep, add አሪፍ ነው። Okay, normally እናድርገው። Normally እንደዚህ እስቲ እቺን ከላይ እናድርጋትና overlay, yep, አሁን መጣች ማለት ነው። በዚህ መልኩ animate እያደረገ ይመጣል ማለት ነው። Almost done በሚባል ደረጃ ሰርተነዋል ማለት ነው። Okay, ከዚህ በኋላ የሚቀረን ምንድነው? Text ነው የሚቀረን። ይሄን text እንዴት እንጽፋለን የሚለውን ነው። እዚህ ዋናው ጋር እንገባና ዋናው ጋር ያለውን text ማምጣት እንችላለን። በዚህ መልኩ መጻፍ እንችላለን። ይሄኛውን እንዴት እንደሚሰራ አሳያችኋለሁ። ኮፒ ያደረገውና ለጊዜው በኋላ መልሰን እራሱን እንጠቀማለን። So እዚህ ጋር new composition create እናደርግና text 02 እንለዋለን። እዚህ text ላይ እንጽፋለን ማለት ነው። ኮፒ አድርጌዋለሁ text ኡን። መልካም አዲስ ዓመት ይላል። እንደዚህ አይነት text ነው። Then እዚች effect ላይ ሄድና random fade up የምትል effect አመጣና ለቅበታለሁ እዚህ ጋር ማለት ነው። Then play ስንላት በዚህ መልኩ ትመጣለች ማለት ነው። ቀጥሎ ምንድን ነው የምንጨምረው? Shape create እናደርጋለን አንድ ሌላውንም ሌላ shape create እናደርግና ከዚህ ተነስተን ወደዚህ አካባቢ animate እናደርጋልና እንጽፋለን ማለት ነው። ለጊዜው አንዱን ደልታውና አንደኛውን duplicate አድርገን እንመልሰዋለን ማለት ነው። Then ይችን anchor point ኧን እናመጣና control ተጭነን እች ጋር እናመጣታለን ማለት ነው። Then እዚችኛው add ላይ ሄደን trim path እንጨምራለን። Trim path on እናደርግና በዚህ መልኩ ይመጣል ማለት ነው። Animate ማድረግ እንችላለን ማለት ነው። ሲሆን animate አድርገን አስረን መጨረስ እንችላለን ማለት ነው። ከጨረሰ በኋላ ከዛ end part ኡን እዚህ አካባቢ ደግሞ 100 እንሞላለን ማለት ነው። በዚህ መልኩ animate እናደርግና እንጨርሳለን ማለት ነው። ይሄን part እንግዲህ እናንተ እንድትሰሩት recommend አደርጋችኋለሁ። ምክንያቱም ረዘም ያለ ጊዜ ስለፈጀብኝ ማለት ነው። ጊዜ መሻማት አልፈልግም።
So ምንድነው የምናደርገው? እዚህ ጋር የነበረውን የሰራሁትን text composition copy ያደረገውና control C፣ እዚህኛው ጋር ዋናው comp ላይ የኔ ላይ መጣና paste አደርገዋለሁ ማለት ነው። ከዛ በዚህ መልኩ መታ ትቀመጣለች ማለት ነው። Text ኡን በዚህ መልኩ እናንተ ስሩት። ከዚህ በኋላ ምንድን ነው የምንሰራው? የሚቀረን ነገር ምንድን ነው ማለት ነው? አንድ ስራ ሰርተን ስንጨርስ finalize ማድረግ መቻል አለብን። So እሱን ደግሞ አንድ adjustment create እናደርግና coloring ኡን curve ምናምን ነገር ማምጣት መቻል አለብን ማለት ነው። Color ማስተካከል አለብን። So levels የሚባል effect አመጣና ጨምራለሁ። ትንሽ ጠቆር እንዲል አደርገዋለሁ ማለት ነው። Ground texture እንዲዝል ትንሽ እያጠቆርኩት፣ ሌላኛው curve ጨምርበታለሁ። Curve እዚህ ጋር ጨምራለሁ። ቺን curve ትንሽ እንደዚህ አይነት effect ጨመርኩ ማለት ነው። አሁን ደግሞ ሌላ ምን ይቀረኛል? Vibrance or ም ደግሞ brightness መጨመር ይችላል። Vibrance ጨምራለሁኝ ትንሽ፣ ሳይበዛ ሳይበዛ ትንሽ የጨማመርናቸው እንመልሳቸዋለን። እዚህ ጋር ያለውን ትንሽ ሌላ brightness ሊሆን ይችላል። Brightness almost ይሄ ደመቅ ያለ color ነው። Brightness and contrast፣ okay። ትንሽ brightness contrast ኡን እንደዛ እናደርገዋለን ማለት ነው። Brightness ትንሽ almost done። አሁን በጣም ያምራል፣ አሪፍ ነው። Particle ኦቹም ሲወርዱ ምናምን ያሳያል ማለት ነው። እዚህኛው part ላይ ምን ተደርገዋል? እዚህ ጋር ከጀርባ blurred ሆኖ እንዲገቡ ነው የተደረገው ማለት ነው። So almost በተመሳሳይ በሚባል ደረጃ ተሰርተዋል ማለት ነው። እዚህ ጋር stem ኡ ምንቀረን ትንሽ coloring ጓን በዚህ መልኩ ሰርተን ጨረስን። አሁን ምንድነው የሚቀረን? ሙዚቃ ነው። ሙዚቃ ደግሞ እዚህ ጋር እያዘጋጀሁት ስላለ ማለት ነው። እዚህ project one ላይ መለስና እንቁጣጣሽ እያዘጋጀሁት ከስራ መጣዋለሁ ማለት ነው። So በዚህ መልኩ አሁን timing ኡን መጠበቅ መቻል አለብን። So ትንሽ እስቻ አካባቢ እንጨምራታለን text ቷን ማለት ነው። አጠር ያለች intro በዚህ መልኩ it's በጣም simple ቀለል ያለ ስራ በዚህ መልኩ ሰራን ማለት ነው። ለጊዜው እዚህ 10 ሰከንድ ድረስ ኤን እንቆርጠውና ከዚህ በኋላ ያለው እኛ እንፈልገው አነስ ያለች ማለት ነው። በዚህ መልኩ ሰርተን አጠቃለን ማለት ነው። የዛሬው tutorial ይህን ይመስላል። Flower ሯን እንዴት ማስክ አድርገን በየተራ leaf ኡን ወይም ቅጠሉን በየተራ animate አድርጎ መምጣት እንዲችል አድርገናል። ግንድም ወይም ደግሞ ሰርተን ለምሳሌ text ሰርተናል። Particle ደግሞ እንዴት መጠቀም ወይም custom ማድረግ እንደምንችል፣ ራሷ flower ሯን የሰራትን flower እንዴት particle አድርገን በፈለግነው መልክ መጠቀምና custom አድርገን መጠቀም እንደምንችል ለማየት ሞክራል። ይህ አስተማሪ ቻናል ነው። አስተማሪ ቻናል ነው። በዚህ መልኩ ለምንፈልገው ሚዲያ አገልግሎት በተግባር ማዋል እንችላለን ማለት ነው። ይህን አስተማሪ የሆነ tutor ጓደኞቻችሁ እንዲዳረስ ከፈለጋችሁ like እና share ማድረጋችሁን አትርሱ። Like share like share አድርጉት። ምክንያቱም ዩቲዩብ ራሱ ለሌሎቹ እንዲዳረስ የሚያደርገው እናንተ በምትሰጡኝ የ like መጠን ወይም ብዛት ይሆናል ማለት ነው። እና በቀጣይ ሌላ አዲስ tutor፣ አዲስ የሆነ ስራ ይዘን እስከምንመጣ ድረስ መልካም ጊዜ መልካም ቆይታ እመኝላችኋለሁ። አስቱ ግራፊክስ ነበርኩ። ቻው ቻው።